ክብር ማሽቃበጥ ብላ ሰደበችኝ በሳቸው ፊት። ተመልከች፣ እኔ አላቃትም፣ አይቻት አላቅ፣ ቤቴ ገብታ አታውቅ፣ ከነመፈጠሯ አላቃት፣ ማን እንደሆነች አላቃት፣ አይቻት አላቅ። ማሽቃበጥ ነው ነጠላ ለብሶ መምጣት አለች። እኔ የሃይማኖትን አባት
እኛ እንደውም እንደ ኦርቶዶክስ ተከታይ ሀቡዬ ደስ ሊለን ነው የሚገባው። ስለለበሽልን ስላከበርሽልን፣ ሁሌም ነጠላ እንድለብሽልን ነው የምንፈልገው። ይሄ ራሱ disrespect ማድረግ ነው። እምነታችንም አይፈቅድም። እንዴት ነጠላ ትለብሳለሽ ያለ እምነትሽ የሚባል ነገር የለም። ምንም የጥፋተኝነት ስሜት እንዳይሰማሽ፣ ያደረግሽው ነገር ሁላ ትክክል ነው። ሀበሻ የሚደርስልሽ ሲጎዱ ሲሞቱ ነው። ይቺ ልጅ ዛሬ በቁርባን ያገባችው ባሏ ገሏት ቢሆን ኖሮ ውይ በቁርባን ተጋብተው ገደሉ ብለው ፎቶዋን ከማዞር ውጭ ምንም አያመጡም ነበር። የእኛ ሰው ሲጎዳ ሲያለቅስ ሲሞት ከደረሰበት በኋላ ነው ወየው ወየው የሚለው። እና ትክክል ነሽ ያደረግሽው። ማንም እዚህ ጋር ሲሰድቡሽ የነበሩ አማራ ነኝ ብሎ የሚሳደቡት ስም አልጠራም። እነሱ ሁላ ማንም የአማራ ተወካይ ያደረጋቸው የለም። ይሄ social media ነው። ደግሞ የተናገርሽው ምንም አይነት ስህተት የለውም። ትክክል ነሽ። የሆነ ነገር አንቺን side ይዘው እንትን ለማለት ሞክረዋል። It's okay። ሁላችንም ከጎንሽ ነን። አይዞሽ አቡዬ፣ እንወድሻለን። በርችልን። ይሄን ስራሽን እንድታቆሚ አንፈልግም። ሁሌም ከጎንሽ ነን።
ባላጠፋም አባት ይቅርታ በይ ብለውኛል። ባላጠፋም አባት ይቅርታ በይ ብለውኝ ቤተክርስቲያኑን አክብሬ ደስ ብሎኝ ዝቅ ብዬ ይቅርታ ጠይቄያለሁ። ምክንያቱም ይሄ እምነት ነው። እምነት ላይ ችግር የለብኝም ይቅርታ ጠይቅ። እነሱ እኔን ፖለቲከኛ ለማድረግ፣ እኔን አማራ እንደሚጠላ፣ ልጆቼ አማራ ሆነው ባለቤቴ አማራ ሆኖ አማራን እየወደድኩ ሁሌ የምሰማው የአማራ ሙዚቃ ነው። እንዴት ነው ሀቢባ አማራን ለማስጠላት ምን አድርጌ ምን ብዬ? ለምን የአማራ ሰዎች ቤቷ ይገባሉ? ምንድን ነው ችግር?
አማራን የሚወክል ነገር አድርገው ነው። በመጀመሪያ ደረጃ አማራ ተሳደቡልኝ አይልም። አማራ እዛ ጋር አማራን የሚወክል ካፋቸው የሚወጣን ሁላ ሴት ልጅ የሚያንቋሽሽ የሚሳደቡ ናቸው።
ጥሩ ነገር አደርጋለሁ።
ወደፊት ሄደሽ ነው የገባሁት። ምንም እንዳይሰማሽ እሺ። መልካም ጊዜ።
እሺ እናቴ።
ቡዬ የኔ እናት የኔ ጀግና፣ አንቺ እዛ ጋ ሄድሽው የአባት ሃይማኖቶችን አክብረሽ ነው ሄድሽው። ይቅርታ ጠይቀሻል። በቃ በሰላም ተኝ የኔ እናት የኔ ውድ የኔ ጀግና። እነሱን አክብረሽ ነው ሄድሽው። አክብረሽ ደግሞ ይቅርታ ጠይቀሻል። በቃ እሺ የኔ ውድ ምንም ነገር እንዳይሰማሽ፣ ሁሌም ከጎንሽ
የሃይማኖቱን ማክበር ሄድኩኝ። እዛ ጋ እምነት ቦታ ላይ የሃይማኖት አባት ባሉበት ስለ ፖለቲካ ማውራታቸው በብሔርተኛ መሆናቸው እኮ ነው የገረመኝ። እንዴት እነሱም ምን ያድርጉ ግን አላከበሯቸውማ። እነሱን እንኳን አክብረው ዝም አይሉ። ሁሉ ነገር እኮ ቦታ አለው። ሰው እንዴት እምነት ቦታ ሄዶ የሃይማኖት አባት ፊት ለፊት ላይ ስለ ፖለቲካ ያወራል? እምነት ሌላ፣ ብሔር ሌላ፣ ፖለቲካ
ያንቺ ትክክል ነሽ። ያማል ሳታጠፊ ይቅርታ መጠየቅም ያማል። ግን አንቺ ጀግና ነሽ፣ ሁሌም እናት ነሽ። አንቺ የኛ አስተማሪ ነሽ። ያንቺን ሀቅ ያንቺን የምትሰሪውን ስራ እኮ እኛ እናውቃለን። ግን እዛ ጋር ተገኝተሽ እነሱን አክብረሽ ይቅርታ ጠይቀሻል። በቃ አቡዬ በደስታ ተኝሽ። በጣም እንወድሻለን
ሀቄ ተበልቶብኛል
እኮ እናውቃለን።
የኔ አንድ ነገር ልበልሽ፣ አልተበላም።
ያማል በጣም።
ሁሉም ሰው ያውቃል። እኔ የራሳቸው የሚናገሩት እንኳን እንዲህ ናት እንዲህ ናት የሚሉት ልቦናቸው ያውቀዋል፣ እንኳን ሌላው ሰው ማለት ነው። ስለዚህ ምንም አይሰማሽ። You did good። እንድታረጊ ፈልገው የነበረው ተበሳጭተሽ ይቅርታ ሳትይ እንድትወጪ ምናምን ፈልገው ነበር፣ ግን አልሆነላቸውም። Smart ሆነሻል።
በጣም thank you። ትዕግስቴን ለመፈታተን የሞከሩት ምን እንደሆነ ታውቂያለሽ? እኔ የሃይማኖት አባትን ጥሼ ወጥቼ ባለጌ ተብዬ እኔን ከኦርቶዶክስ እምነት ተከታዮች ጋር ለማጣላት ነበር የፈለጉት። ምንም push ቢያደርጉኝ፣ ምንም pressure ቢያበዙብኝ ጥርሴን ነክሼ ተቋቁሚያቸው እንደዛ disrespect እያደረጉኝ ነጠላ ለብሳ መጣች አስመሳይ እያለችኝ ብዙ personal ነገር ለባሏ መኪና ገዛች እያለ እዛ ጋ ባሌ ኮራ ደራ ያለ ሰራተኛ ነው። እንኳን እኔ ሴቷን ገዛገት ሰራተኛ ራሱ የሚያስተዳድር personal ነገር እንኳን ያልሆነ ነገር ፈጥረው እያወሩ እኔ ትዕግስቴን መቋቋም አቅቶኝ መጥፎ ነገር ካፌ እንዲወጣና የሃይማኖት አባትን ጥሳ ወጣች እቺ ባለጌ እንድባል ነበር የፈለጉት። አልተሳካላቸውም። ተቋቋምኩት። ምንም ቢናገሩኝ ጥርሴን ነክሼ ችዬ ዝቅ ብዬ ይቅርታ ጠይቄ ወጥቻለሁ ለሃይማኖት አባት ስል። እነሱ ግን የፈለጉት target ኣቸው ይሄ ነበር። አላሳካላቸውም። I'm smart።
Yeah፣ በጣም ነው። በዚህ በእውነት ጥላት ወጣ ይሆን ብዬ ሀሳብ ይዞ የነበረ፣ ምክንያቱም mute ሊያደርጉ አይቻሉም። ነጥብ ሊያስጥሉሽ ነው የፈለጉት፣ ግን አልጣልሽም። You did good job።
ለዛ እኮ ነው በጣም ስለተቋቋምኩት ነው መጥቼ
እንቅልፍሽን ተኝ። ምንም ጥሩ ነገር ነው ያደረግሽው በእውነት።
በጣም ተቋቁምኩት።
አሸንፈሻል።
ሀቡዬ አሁን ፓፒም መተኛት አይችልም። ሂጂና በቃ በስነ ስርዓት አረጋጊው፣ ተኙ። ነገ ሌላ ቀን ነው። ዝንጥ ብለሽልን አምሮሽብን ሁል ቀን እንደምታምሪው ነይልን። በቃ አለቀ። That's it, we need you, we're proud of you። ታውቂያለሽ፣ ሁሌም አጠገብሽ ነን። እሺ እኔ ቆንጆ፣ ሲከፋሽ ማየት አንፈልግም። Please።
ግን እርግጠኛ ነኝ መግባት ስላልቻላችሁ ነው እንጂ በጣም ብዙ ሰዎች አላችሁ። እኔ እዛ ጋር ያሉትን ሰው በጣም አመመኝ ታውቂያለሽ፣ ሲተባበሩብኝ like የ group አንድ ሰው ብቻውን ቆሞ በ group መቀጥቀጥ በጣም አጸያፊ ነገር፣ እኔ ራሴ የምጸየፈው ነገር ነው። አንድ ሰው ላይ ሁሉም ሰው ሲነሳበት ሁሌ ከዛ ሰው ጎን ሄጄ እቆማለሁ። እኔ እንደዛ ነኝ። ቲክቶክ ላይም ታውቃላችሁ፣ ስንት ሰው ሰው ሲነሳባቸው እኔ ወጥቼ ቪዲዮ እየሰራሁላቸው live ላይ ጠርቼ ከጎናቸው እየቆምኩኝ ስንት ሰው አይዞሽ፣ ዓለም ቢነሳብሽ አይዞሽ፣ አንቺ ለራስሽ ራስሽ አለሽለት እያልኩ ብዙ ያበረታው ሰው ነው። እኔን እዛ ጋር ለብቻዬ መሀል ላይ አቆመው ሲቀጠቅጡኝ በጣም ተሰማኝ። ግን ሀቢባ አልኩኝ፣ እነዚህ ሰዎች አንቺን ከኦርቶዶክስ እምነት ተከታዮች ጋር ሊያጣሉሽ ነው የፈለጉት። አንቺ እዚህ ጋር ትዕግስት ባይኖርሽ፣ እነሱ በሚናገሩሽ ነገር ተናደሽ መጥፎ ነገር ብትናገሪ ወይ ደግሞ ረግጠሽ ብትወጪ የእምነት አባትን ረግጣ ወጣች እቺ ባለጌ ብለው እንዲነሱብሽ እንዲጣሉሽ ነው የሚፈልጉት። ስለዚህ ምንም ብትባይ ቻዩ ብዬ ጥርሴን ነክሼ ተቋቁሜ ዝም፣ እባካችሁ አስቁሙልኝ፣ ከእነዚህ ሰዎች ጋር ማውራት አልፈልግም ብቻ እያልኩኝ፣ እንደዛም ሆኖ they keep pushing, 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 but I control myself። ጎበዝ ነኝ ተቋቁሜ።
የኔ ጀግና አቡዬ፣ የኔ ፍቅር፣ መቼም ያንቺን የጭንቅላት ጨዋታ ላይ ማንም ሰው አይደርስም። እናቴ፣ ሁሉም ሰው ከአንቺ ጋር ነው። እዛ ጋር ያለው ነገር ዝም ብሎ show ነው። ማንንም ወደው አይደለም፣ ገባሽ? ስለ ማንም ተጨንቆ አይደለም። ይሄ የማስመሰል ስለ አንቺ ጉዳይ ካላነሱ ይኸው ድምጻቸው ጠፍቶ ነበር። አሁን ግን ድምጻቸው ተሰማ። ገባሽ? ይህን ሁሉ ነገር የሚያደርጉት ሰው አያያቸው። የኔ ፍቅር ግልጽ ነው። የአንቺ ነገር ሲሆን ግን ሰው ያያቸዋል። እዛ ጋር ግማሹ ህዝብ ያንቺ ነው። ሀቡ ወላሂ ነው የምልሽ። አንቺ ሁሌም እንዳኮራሽ ነሽ። ገባሽ? ምንም ስህተት የሰራሽው ነገር የለም። ሁላችንም ህሊናችን ያውቀዋል፣ እነሱም ህሊናቸው ያውቃቸዋል፣ ያውቁታል። ገባሽ? ግን የሆነ ሀራም ላይ ሀራም አምቢክብ አረብ ምን ይላል መሰለሽ? አምቢክብ ላይ ሀራም ይላል። እውነት ግፍ እየጣሉብሽ ነው ያሉት። የተናገሩት ነገር በትክክል ነገ የራሳቸው ነው፣ በተናገሩት ስህተት ማለት ነው። ነገ ህዝቡ እነሱ ላይ ነው የሚነሳው።
አይናችሁ እያየ ምን እንደሚሆኑ ታያላችሁ። የኔ ግፍ ያለ ጥፋቴ ያለ ስሜ ስም እየሰጡኝ ሀቄን እየበሉብኝ ወላሂ ላዚም የኔ ግፍ ምን እንዴት እርስ በርስ እንደሚያባላቸው በቅርቡ ታያላችሁ። እንዴት እርስ በርስ ሰዎች ላይ ከቀረቡ
እነሱ እነሱ ለህፃን
ቆይ 5 ቀን አለፈው ይሄ interview። 5 ቀን ካለፈው በኋላ እኔ አምጥቼው እኔ ቲክቶክ ላይ ስላመጣሁት፣ እኔ ደሜ መራራ ስለሆነ፣ እኔ የነካሁት ነገር ስለሚያስብላቸው እኔ አምጥቼ review በመስጠቴ፣ አስተያየቴን በመስጠቴ፣ አስተያየቴን እየሰጠው ልጅቷ መታ comment ላይ እኔ ነኝ የታሪኳ ባለቤት አስገብኝ አለች። አስገባዋት። ከዛ ውጭ ያፋታ ፍርድ ቤት እያለ ልጆቹን እሱን interview ያደረገ ቻናል እግረኛ ሚዲያ እያለ አህያውን ፈርቶ ዳውላውን ልብ ካላቸው ለምን interview አደረግከው ብለው እግረኛው ሚዲያውን ለምን አይጠይቁትም? ለምን እኔን interview ን በ live ሽ አስተላለፍ? ለምን አስተያየት ሰጠሽ? ለምን ልጅቷን እሳይ ብርሽን ስላልተበላሽ ጀግና አልሻት? Okay፣ ይሄም ጥፋት ነው ካላችሁ ይቅርታ ጠይቃለሁ። ምንም ችግር የለውም። እኔ ማነኝ ይቅርታ ማልጠይቀው? እጠይቃለሁ። ከዚህ በኋላ ግን ምን እንደምታደርጉ ያለሁ እኔን ለመስበር የማትፈነቅሉት ድንጋይ የለም።
አቡ አንቺ መቼም ህሊናሽን የሚነካ ነገርና የሰው ህሊናሽ የሚፈቅደውን ነገር ለሀቅ እንደምትቆሚ ዛሬ ራሱ በተናገርሽው ንግግር አደባባይ ላይ ነው ያሳየሽው። ምክንያቱም ህሊናሽና ህዝቡ የሚያውቀውን ነገር አባን አክብረሽ፣ አንቺ አክብረሻቸው እኮ ቀርበሻል፣ ግን አባን አክብረሽ እንኳን አዎ አላልሽም። ህሊናሽን እንደማትክጂው እንኳን ዛሬ አሳይተሻል። ወላሂ ላዚም በጣም ነው የኮራሁብሽ የኔ ፍቅር። ህዝቡ ከአንቺ ጋር ነው። አንቺ ለህሊናሽ እንደምትኖሪ ድፍን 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 የኢትዮጵያ ህዝብ ያውቃል። በአንቺ ስር በጣም ብዙ ህዝብ ተረድቷል። በአንቺ ስር በጣም ብዙ ህዝብ ድኖ እየመረቀሽ ነው። የዛ ሰው ምርቃት ደግሞ አንቺን መቼም ጥሎ አይጥልሽም። 1000 ሆነው ቢመጡ ወላሂ ላዚም መቼም ነው የማትወድቂው። የአንድ በሽተኛ የዳነው እነዚህ ቢሰበሰቡ ማለት ነው፣ ቅራቅንቦች ቢሰበሰቡ ምንም ነው አንቺ ላይ የማይደርሰው ምንም ነገር። ሁሌም እንዳሸነፍሽ ሁሌም ከፍ እንዳልሽ ነው የምትኖሪው። እሺ እኔ ፍቅር ምንም እንዳይሰማሽ። እነዛ ሴቶች ተብዬ ሴት አሰዳቢዎች ናቸው። ሲጀመር ሴት አይደሉም፣ ለእኔ ሴት አይደሉም። ይቅርታ አድርጊልኝ። ገባሽ? ለእነሱ ነው ቢያውቁ፣ ለእነሱ ነው የምትቆሚው። ቢያውቁ ሴት ማለት እነሱ ናቸው፣ አጠገብሽ የነበሩት ናቸው። ትክክል። ስለዚህ ምንም እንዳይሰማሽ፣ ሁሉም ከአንቺ ጋር ነው። እኛም አለን። እኛ አይደለም ነፍሴን እሰጣለሁ ላንቺ። እኔ በእኔ በጣም ላንቺ የሚሞት ህዝብ አለ፣ ለእኛ እንደምትኖሪው ማለት ነው።
ለእኛ እንደምትሆኙ እንደምትንገበገቢው ለአንቺ አንገቱን የሚሰጣል ያሬት አካል በአካል ቢሆን ሚዲያ ላይ ሆነ እንጂ፣ ገባሽ? ስለዚህ ምንም ሊሰማሽ አይገባም የኔ ፍቅር። በስራሽ ሁሌም እየኮራሽ ኑሪ። ባልሽ እንኳን ዛሬ ወላሂ ላዚም ድምፁን ስለሰማው እንዴት እንደኮራውበት እኔና አላህ ነን የምናውቀው። ዘልዬን የተነሳሁት ድምፁን ስሰማው ነብያችንን ነው የምልሽ። እና የኔ ፍቅር ምንም እንዳይሰማሽ፣ እኔ ነኝ አለ በቃ የጀርባ አጥንት አለሽ። ምን ትፈልጊያለሽ? አጠገብሽ እኛን ተይንና ማለት ነው። ስለዚህ ምንም ሊያሳስብሽ አይገባም የኔ ፍቅር፣ እንዳትበሳጭ። እዛ ጋር ወመቴ ብቻ ነው ያለው። ትክክለኛ ቁም ነገር የሰራ ሰው እንኳን የለም። አደረግን ይላሉ እንጂ የተደረገ ነገር ሚዲያ ላይ ያየነው ነገር የለም። ይሄ ልጅም የተረዳው ከአንቺ ጋር ስለተነቋቆረ ረዱት፣ እግዚአብሔር ይስጣቸው። ኮራን። ይሄም በአንቺ ነው የተረዳው፣ በአንቺ በሀቢባ። ለምን አንቺ ስላልሰማሹ አንቺን ስለፈለጉ ነው እንጂ ስንት ይወደቃል። ለምን ሚዲያ ቤታቸውን ከፍተው አይረዱም? እስኪ አንድ ቀን ሲረዱ አይተናቸው አላየንም። ስንት እዛ ጋር እየለመነ አስገቡኝ እርቦኛል እያለ ማንንም አያስገቡም። ረገጣ ሲሆን ነው የሚያስገቡ። እንተዋወቃለን እርስ በርስ፣ ገባሽ? ምንም ሊሰማሽ አይገባም። በአንቺ በስራሽ ሁሉም እናቶች እንደመረቁሽ፣ እኛ እንደመረቅንሽ፣ እኛ በአንቺ ተነሳ እንደኖር እንደተከበርን ያለን አለቀ። እኔ ይሄንን ነው የምልሽ የኔ ፍቅር፣ ከፍቶሽ ማየት አልፈልግም አቡዬ።
እኔ እኮ የከፋኝ እኮ ራሴን እውነት በቃ እዛ ጋር ብቻዬን ሳገኘው፣ በእርግጥ እነሱ ለብዙ እንጂ ብቻ ለብቻ አይችሉኝም። ለብዙ group ካልሆኑ በስተቀር እዛ ጋር ተደርድረው በተራ በተራ mute እያበሩ I feel like ብቻዬን መሀል ላይ የሆነ ሜዳ ላይ ብቻዬን እኔ መሀል ቆሜ ዙሪያዬን ጠላቶች ከበውኝ ድንጋይ እየወረወሩብኝ አይነት feeling ነው የተሰማኝ። እኔን እዛ ጋር አድርገው እነሱ በ group ሆነው mute እያበሩ ተራ በተራ ሲቀጠቅጡኝ እና ልመልስላቸው ለራሴ መከላከል እችላለሁ፣ ግን የሃይማኖት አባትን አክብሬያለሁ። እዚህ ጋር no አይደለም፣ ትክክል አይደለም ብዬ ለራሴ ልከራከርለት የእምነት አባትን ፈራው። ለምን እምነት ጣሰች እንዳልባል ብዬ አባትን
አላከበረች። አቡ ታውቂያለሽ፣
Like ራሴን እንደከዳሁት like I feel ራሴን ብቻዬን እንደተውኩት። ለምን
No, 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 no፣ እኛ ያደግነው የሁሉንም እምነት አባቶች አክብረን ያደግነው። አንቺ እስከናስተዳደግሽ ያቺው ሀቢባ ነሽ። ገባሽ? ይሄ ሚዲያ ያበላሻት ሴት አይደለች። እነሱ አላከበሩም፣ አንቺ ግን አክብረሽ የእምነት ተከታዮች እዛ ጋር guest ላይ ቁጭ ብለው አንቺን ሲያፋጥጡ ሲናገሩ የነበሩት እምነታቸውን አላከበሩም። አንቺ ግን ያለ እምነትሽ እምነታቸውን አክብረሽ ነው እዛ ጋር ተገኝተሽ ዝቅ ብለሽ ያወራሹ። እኔ በጣም ነው የኮራሁብሽ። ወላሂ ላዚም በጣም ደስ የሚል ነገር ነው ያደረግሽው። የሚያኮራ ነገር ነው ያደረግሽው።
አልወርድም ደግሞ ውረዱ፣ እሺ ውረዱ፣ አንዴ አንወርድም። የእምነት አባት እንኳን ውረዱ እያላቸው የማይወርዱ ጉዶች።
ሀቡዬ፣ አሁን እኔ ብዙ አላስለፈልፍሽም፣ ግን በጣም ትልቅ እኔ ኮራሁት በባልሽም ጭምር ነው። እግዚአብሔር እድሜ ይስጥልሽ። በእውነት ነው የምልሽ። ድምፁ ጮክ ብሎ ተሰምቶ የማያውቀው ባልሽ ዛሬ ከአንቺ ጎን ሲቆም ድምፁ ተሰማ። በእውነት ነው እና እግዚአብሔር እድሜ ይስጥልሽ ሀቡዬ። እግዚአብሔር ደግሞ ትልቅ ትልቋን የቤተ ክርስቲያን የሁሉም እምነት ትልቅ ነው። ኦርቶዶክስን አክብረሽ አጠፋሽም አላጠፋሽም ቆመሽ ይቅርታ ስለጠየቅሽ እግዚአብሔር ትልቅ ነገር ያድርግልሽ አቡዬ። አንቺ ዛሬ እዚያ ሁሉ ሰው ቢወርድብሽም እዛ ላይ group ሆነው በብዛት comment ላይ አላየሽ ይሆናል እንጂ ሁሉም ሰው ከጎንሽ ነበር። Comment ላይ በ comment ሁሉም የአቅሙን መግባት አቅቶት ነው እንጂ ሁሉም ሰው እየጻፈ ነበር። ሁሉም እዛ አንቺ ጋር ነበር የሚያየው ስለጠፋ እዛ ጋር ገብቶ ማውራት ስላልቻለ ብቻ ነው እንጂ አቡዬ በርቺ፣ ሁሌም ከጎንሽ ነን። እውነትን የሚያወራ ሰው እውነትን የፈለገ ሰው ይከተላል፣ የማይከተል አይከተል። ስለዚህ አንዳንዴ እግዚአብሔር ምን ይባላል? ምንድን ነው ጠላቶቼን እኔ እጠብቃቸዋለሁ፣ ወዳጆቼን አንተ ጠብቅልኝ ነው የሚባለው። እግዚአብሔር ይጠብቅሽ ከወዳጅ መስሎ ጠላት። ዋናው እሱ ነው ሀቡ። እሺ፣ በጣም ነው የምወድሽ።
ግን የእውነት ነው የምላችሁ እኔ ያለ ጥፋቴ ይቅርታ የጠየቅኩት ለኦርቶዶክስ እምነት ትልቅ ክብር ስላለኝ ነው እንጂ ታውቃላችሁ፣ እኔ እንዳላፋታው ፍርድ ቤት እንዳፋታ ታውቃላችሁ፣ እኔ እንዳላቀረብኳቸው እግረኛ ሚዲያ እንዳቀረባቸው ታውቃላችሁ። ግን ለኦርቶዶክስ እምነት ትልቅ ክብር ስላለኝ ፍቅርም ስላለኝ የባለቤቴም የልጆቼም እምነት ስለሆነ ነው ያለ ጥፋቴ እያወቅኩ ያልሆነውን ምክንያት ስለሆንኩ በይ ስባል ምክንያት ሳልሆን ራሴን ክጄ ራሴን አስቀይሜ ለእናንተ ክብር ይህን እንድታውቁልኝ እፈልጋለሁ። ለእናንተ ለኦርቶዶክሶች ክብር ስለማከብራችሁ ያለ ጥፋቴ እኔ ሳላቅ ነው የተፋቱት። የዛሬ 8 ወር የተፋቱ ሰዎች ታሪካቸውን ብቻ በቤቴ አምጥቼ በማስተላለፌ ልጅቷን ብሯን ሳትበላ ብሯ ሳትበላ ከዚህ relationship ስለወጣች ጎበዝ አልተበላሽም ብዬ እሷን በመሸለሜ፣ አንዲት እህቴ ብር ባለመበላቷ በመሸለሜ ይቅርታ ጠይቄ፣ ጥፋት ሳይሆን ጥፋት ነው ስባል እሺ አባቴ እርሶ ካሉ እሺ ብዬ አክብሬ ነው ይቅርታ የጠየኩት።
ሀቡዬ።
ወይ።
እኔም ማውራት ስለማልችል ነው። እኔም አተናግሬ ልውጣ። በጣም ነው ያኮራሽን ሀቡዬ፣ በጣም በጣም ነው ያኮራሽን። እውነቴን ነው የምልሽ። እና በተለይ ፓፒ ሲናገር እኔ እንጃ በቃ በጣም ነው emotional የሆንኩት። እንደዚህ አይነት ባል እያለሽ ምንም ነገር መፍራትም ብቸኝነትም መከታ ባል ነው ያለሽ። እውነቴን ነው የምልሽ። እሱንም በዚህ አጋጣሚ ማመስገን ስለምፈልግ ነው። እና ሀቡዬ አንቺ ህሊናን የሰው ልጅ ካልሸጠ ለማንም ሰው ሊሸጥ አይችልም። በቃ ገባሽ አይደለ? ህሊናሽን ስለማትሸጪ ነው አንቺ፣ ገባሽ? እና ለሁሉ ሰው ዘር፣ ሃይማኖት አንድ ነገር ሳትይ ሰውን ስትመርቂ እኮ ራሱ ሀቡዬ ለዓለም ሰው ዘር በሙሉ እኮ ብለሽ ነው የምትጀምሪው አይደለም? እና ዘርና ሃይማኖት ልትጠቅሺ የዓለምን ህዝብ የምትወጂ ሴት ነሽ ሀቡዬ። እና በጣም ነው የምንወድሽ። ቅድም ልክ እንዴት ነው ክብ ሰርተው እንደወገሩኝ መሰለኝ ስትይ በጣም ተሰማኝ። ያን ያህል ደግሞ የምንወድሽ፣ ያን ያህል የምንኮራብሽ፣ ያን ያህል የምንሳሳልሽ ደግሞ ብዙ አለን ሀቡዬ። የእውነቴን ነው የምልሽ፣ ከልባችን እንወድሻለን። Be strong። አንቺ መቼም አትሰበሪም። ከምን ጋር እየተታገሉ እንደሆነ ነው ያልገባቸው። Iron lady ነሽ ሀቡዬ።
እና I feel like ሶፊዬ፣ I feel like I am lion፣ አንበሳ ሁኜ ውሾች እንደዚህ ከበውኝ ምናምን እያሉ አይነት።
ትክክል። መቼም እንደዛ እንዳይሰማሽ። እና ቅድም ከቤት እንዳለችው when they go low ሲሄዱ፣ ስለዚህ keep going ሀቡዬ፣ ምንም የሚያቆምሽ ነገር የለም። Iron lady፣ ከዚህ በላይ ታድጊያለሽ። ከዚህ በላይ ትልቅ ቦታ ትደርሻለሽ። ያሳከምሻቸው የሚመርቁሽ ህዝቦች ስንት አሉና ሀቡዬ ከአንቺ ተርፎ ለልጆችሽ ይደርሳል። እና ይሄንን ነው የምልሽ። እንወድሻለን። ሁሌም አጠገብሽ ነን ሀቡዬ። ቦታ ልልቀቅ። እንወድሻለን።
ማቡዬ ቦታ ልልቀቅላቸው፣ ሌላ ሰው አስገብሽ። ብዙ ሰው እየጠበቀ ነው።
ማሪ፣ አጭር ተናግሬ ልውረድ ማሪ።
እሺ ሰላምዬ።
ስራ ቦታ ሆኜ ነው የሰማሁት። I'm proud of የኔ ቆንጆ። እሺ።
የኔ ማር።
እና ከአንቺ ጋር ነን፣ አይዞሽ።
ኑሩልኝ እህቶቼ።
አለው እያዳመጥኩ ነበር የኔ ቆንጆ።
እሺ።
እና እንዳይሰማሽ እሺ።
እሺ፣ በፍጹም እናንተ።
It's okay። ለአባት ነው እንደዛ ያደረግሽው። በዛ ላይ ደግሞ ኩሪበት፣ proud of you። አባት ከሚረግሙሽ አባት ይመርቁሽ። እሺ።
አዎ ትክክል። እውነት።
የአባት ምርቃት አይገኝም።
ባይገርምሽ በጣም ነው በራሴ የምኮራው። ባለቤቴ ግቢ ብሎኝ ነው የገባሁትኝ። I'm so happy። እነሱ እዛ ጋር ያደረጉት ነገር እኔን አማራ ጠል ማለታቸው፣ ፖለቲካ ጋር ለማገናኘት መሞከራቸውን እንጂ የደበረኝ እኔ አምኜበት ነው እኮ የገባሁት፣ ፈልጌ ወድጄ።
ከዛ ላይ ደግሞ ልክ እሳቸው ጋር ጨርሰሽ ጥለሽ መውጣትሽ ራሱ በጣም ነው የኮራሁብሽ። ጉጃ።
ታዲያ ይሄ እኮ ነው ጀግንነቴ። አዳሜ ከኔ ጋር መታረቅ ፈልጎ ነው እዛ ጋር የተደረደረው። ይናፍቃቸዋል። ከኔ እኔ መቼም ከእንደዚህ አይነት ሰዎች ጋር አልታረቅም። አንገቴ ቢታረድ ሞት እመርጣለሁ።
ጉጃ ማሪ፣ በርቺ እሺ። አለን ከጎንሽ ማሪ። ስራ ቦታ ሆኜ ነው። እሺ አቡዬ ልውረድ ወደ ታች።
ሰላምዬ፣ መልካም ስራ ሰዓት።
ሀቡዬ።
Okay በቃ።
የሚያወራ አለ?
ቀጥይ ቀጥይ፣ ችግር የለም።
መስዬ ቀጥይ። እሺ።
Private ነው። ገነት ታምሩ፣ ገንዬ account ሽን ክፈችው። Private ነው ማሪ።
እሺ አብዬ በጣም ነው የምንኮራብሽ። በባለቤትሽ ደግሞ በጣም ነው የኮራ ነው። መከታሽ ነው፣ ጀግና ነው። ጀግንነቱን ደግሞ አሳይቷል። እንግዲህ ከአንድ ቤት ሁለት ጀግና አለ ማለት ነው። ስለዚህ በቃሽ አደጋግሚው። እንደውም ይሄ እጅ መስጠት ነው ለሰው ደጋግሞ መናገር ለነሱና አንቺ አለን ሁሌም ከኋላሽ አለንና በቃ ጎበዝ ብርቱ ስለሆንሽም ደግሞ እናመሰግንሻለን። ደግሞ ሁሉን ሰውም ስለምትረጂ ሁሉን ነገር ስለምታረጊ እኔ ታውቂያለሽ ወሬ አልችልበትም። በቃ እንግዲህ ደህና ደሪ።
በጣም አመሰግናለሁ መስዬ፣ እኔ እናት ሁሌ ከጎኔ ስለሆንሽ አመሰግናለሁ። እህቴ ኑሪልኝ። እናንተ ለእኔ ሞራሎቼ ናችሁ፣ energy ዎቼ ናችሁ፣ በጣም ብርታቶቼ ናችሁ እና አመሰግናለሁ።
ምንም ችግር የለም። በይ እንደምታውቂው አውርጂኝ እንግዲህ።
አቡ።
ወይ።
የማያልፍ ቀን የማይነጋ ሌሊት የለም። የማያልፉት ቃላቶች ብቻ ናቸው። ስለዚህ አሁን እንደውም ይሄን ያህል ራሱ ጊዜ ሰተሽ ጉዳዩ ላይ ብዙ ምን አትበይበት። ወላሂ ውጭና live ሽን ከ live ወጥተሽ ወደ ባልሽ ሂጂ። በቃ ምንም ነገ ሌላ ሰው ሆነሽ ነው። መስዬ እንዳለችው በቃ ነገሩን እንትን ባትሉትና አንቺም እረፍት አድርጊ። በቃ close ችግር የለውም። ቀን ያልፋል። የማያልፍ ቀን የለም።
ሀቡዬ።
ወይ።
እኛ የምንከተልሽ ስለምንወድሽ እንጂ ስለ ሃይማኖት አይደለም፣ ስለ ፖለቲካ አይደለም፣ ስለምትሰሪያቸው መልካም ስራዎች ነው። እውነቴን ነው። ቀን ከሌሊት የምንወድሽ የምንከተልሽ ማለት ነው። አሁንም ቅድምም ብቻሽን አይደለሽም። Screen ሰብሮ መግባት አቃተን እንጂ ከታች አንቺ የነበርሽበት፣ እውነቴን ነው። Screen ሰብሮ መግባት ነው ያቃተን። የሚገባ ቢሆን እንዴት እንደምናደርግሽ ሁሉም ያውቀዋል። ከሚጠሉሽ ጥቂቶች ናቸው፣ የሚወዱሽ ግን ሚሊዮኖች ናቸው። በጣም የነዛ ነፍስ፣ የነዛ የረዳሻቸው፣ የነዛ ያገዝሻቸው፣ እነዛ የተንከራተቱት የእንትን ያልሻቸው እጆችሽ የትም አይጥሉሽም። አንቺ መልስ እዚህ ጋር አትስጪ። ምክንያቱም አንቺ ከኋላሽ የጀርባ አጥንት አለሽ፣ ውድ ባለቤትሽ፣ ከፊት ለፊትሽ ደግሞ እኛ አለን የምንወድሽ። ማንንም እዛ ጋር በአማራ በምናምን የሚወክል ማንም የወከለው የለም። እኛ አማራ ነን፣ እንወድሻለን። አስረግጬ የምነግርሽ ማለት እኔ አማራ ነኝ፣ እኔ አማራ ነኝ፣ ግን ወድሻለሁ። ዛሬም ነገም በዚህ ከመጡ የፈለጉትን ያድርጉ። አሁንም ከኋላሽ የጀርባ አጥንት አለሽ፣ ከፊት ለፊትሽ ደግሞ እኛ አለን፣ እንወድሻለን፣ እናከብርሻለን። የምትሰሪያቸው ስራዎች እውነት ፊት ለፊት የሚታዩ መስታወት ሆኖ እኮ የሚታይ ነገር ነው። እኔ በህይወቴ አንቺ ነቀፌታ እንደዚህ ያህል፣ እውነቴን ነው፣ እኔ ያስተናገደ ያለ ሰው ያለ አይመስለኝም። ግን ጠንካራ ብረት ነሽ፣ ጎበዝ። ምክንያት አዎ፣ ግን ለመሰለሽ አንቺም ጀግና ነሽ፣ ከኋላሽ ያለው ጀግና ስለሆነ ነው እንጂ ገና በፊት ነበር የምትሰበሪው። እና እንወድሻለን፣ እናከብርሻለን። አሁንም ከጎንሽ ነን። የሚመጣውን የፈለጉትን ያምጡ። በቃ በቃ አንቺ ሴት ነሽ፣ የሴት ልጅ respect መስጠት ነበረባቸው። በተረፈ እነሱ ጋርም እንደዚህ ንግግር የምንነጋገርበት ጉዳይ የለም። ግን እኔ የምወድሽ አንድና እኔ ራሴን ስወክል ማለት ነው፣ እኔ የምወድሽ እነዛ የደረስሽላቸው ሰዎች፣ እውነቴን ነው፣ እነዛ ያለቀሱ እንባዎች የታበሱበትን፣ እኔ ሰዎችን ስለምታግዥ፣ ሰዎችን ስለምታበረታት፣ ሰውን በእግሩ እንዲቆም ስለምታደርጊ ብቻ ነው የምወድሽ አንድና አንድ እንጂ እኔ ፖለቲከኛም አይደለሁ፣ በሃይማኖተኛም ዘረኛም አይደለሁም። እኔ እንደ ሰው ነው፣ እንዳንቺ ነኝ። እኔ የአንቺ ትንሽ እንትን ነኝ እና እንዳንቺ ሰውኛ ነው የሚያሸንፈኝ እንጂ ብሔር፣ ሃይማኖት ምናምን አያሸንፈኝም። ዛሬም ነገም እንወድሻለን የኔ እናት። አሁን ራስሽን አረጋግተሽ ሻወርሽን ወስደሽ በቃ live ን ዘግተሽ ውጪ፣ ምክንያቱም እረፍት ያስፈልግሻል። እሺ የኔ እናት። ቅድም ደግሞ እንትን ኔትወርክ ይዞ የኔ ስራ ነበርኩኝ፣ ሆስፒታል ውስጥ ስለነበርኩኝ በዛ ነው የኔ
ከፈትኩት። አሁን በጣም ቀሎኛል ከእናንተ ጋር ካወራው በኋላ።
አዎ በቃ አንቺ እንዲህ ልትኮሪ ነው የሚገባሽ። ከምንም በላይ ደግሞ ከኋላሽ የጀርባ አጥንትሽ ማሻአላህ ብያለሁ። አላህ ይሕፈዝልክ አላህ ይኸሊልክ ጆዚ። ከምር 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 በጣም በጣም ነው የኮራሁት። አዎ በጣም ነው ደስ ያለኝ። ይሄን ነው የምልሽ። ምንም ነገር ሊሰማሽ ያው እኮ ነው ማለት የሰው ልጅ በዚች ዱኛ ላይ ሲኖር ፈተናም ነቀፌታም ሙጎሳም አለ። ሁሉንም ልታንሸራሸሬ ነው social media ላይ። ስለዚህ ምንም ነገር ቦታ አትስጪው። ስራሽን ቀጥ ብለሽ ስራሽን መስራት ብቻ ነው። ስራሽ ነው የሚጥልሽ፣ ስራሽ ነው የሚያነሳሽ። ገብቶሻል? ይሄ ሁላ ህዝብ የሚከተልሽ በስራሽ ነው እንጂ
በመልክ አይደለም፣ በብሔር አይደለም፣ በሃይማኖት አይደለም፣ በስራዬ።
አይደለም።
እኔም መወደድ የሚፈልገው በስራዬ ነው። እርሱት የኔን ሃይማኖት፣ እርሱት የኔን ብሔር፣ እርሱት የኔን መልክ፣ አፍንጫዋ፣ ጥርሷ፣ ቁመቷ እርሱት። በቃ just ስራዬን እዩ። ስራዬን ከወደዳችሁ ተከተሉ፣ ስራዬን ካልወደዳችሁ ተው። በቃ ይሄ ነው ትክክለኛ ነገር። በስራዬ ብቻ ስታደንቁኝ፣ ስትተቹኝ በስራዬ፣ ስሳሳት ተቹኝ፣ ትክክል ስሰራ ጎሽ በሉ በቃ እንጂ።
አሁን እረፍት አድርጊ። በቃ ራስሽን እንትን relax አድርጊ። ፊልምሽን እይ፣ ወደ አዲስ ወደ ራስሽ mood ግቢ። ጭንቅላትሽ ውስጥ አታመላልሹ የኔ እናት። አሁንም ዛሬም ነገም ሁሌም በህይወት በዚች ምድር እስካለን አንቺም እስካለሽ ከጎንሽ ነን። እኔ በራሴ በኩል እንደ ሙዬ ሆኜ ስናገር ማለት ነው። እንወድሻለን የኔ እናት፣ ኑሪልን፣ አብሽሪ።
በቃ ችልል ነው የገባሁት። እሺ እኔና ቅድም ግን እዛ በቃ እንትኑን መስበር ነው ያቃተን። Live ን ተሰብሮ የሚገባ ቢሆን እንገባ ነበር። ከምር እንጎትትሽ ሁላ ነበረ። ከምሬ ነው። ግን ምንም ማድረግ አይቻልም። በቃ ችግር የለውም። አንቺ ጠንካራ ነሽ፣ ጠንካራ ባላለሽ። የኔ እናት ሰላም እደሩ። ሁላችሁም እናመሰግናለን። ሀቡዬን የምትወዱ በጠቅላላ በረካ ሆኑ። መልካም ጊዜ።
እኔ ቆንጆ፣ እኔ እዛ በ comment የእውነት ከአንቺ እኩል እንባ ይዞኝ ወላሂ ነው የምልሽ። ይሄ ከልብ ነው የምነግርሽ። አንዲትን ሴት ለመስበር ይሄ ሁሉ ትግል ስላየሁኝ እኔ በጣም ተሰምቶኛል። እንደ ሴት ግን አንዲት ሴት ይሄ እነዚህ ሰዎች እዚህ አሜሪካ ላይ ቢሆኑ ኖሮ ሴትን ልጅ እንኳን እንዲህ ሊናገሩ፣ እንዲህ ሊንቁ፣ እንዲህ ሊያንቋሸሹ ቀርቶ እኔ ሴት በምትሰደብበት፣ ሴት በምትንቋሸሽበት፣ ሴት በምትቀልበት ቦታ ላይ ሃይማኖት አባቶችን አክብረሽ ዝቅ ብለሽ ይቅርታ ስላልሽ በጣም ደስ ብሎኛል። ይሄ ከልቤ ነው። ተሰብረሽ ባለመውጣትሽ ግን እንደ አንድ ሴት፣ ሴት ልጅ በምትገደልበት፣ ሴት ልጅ በምትደፈርበት፣ በዚሁ መልክ አግብታ ትላንት ተገድላ በመጣችበት ሀገር ላይ ሴቶችን ስታበረታች ያለሽ፣ አዳማጭ ያጡትን አረብ ሀገሮች ስንት ጊዜ ስታዳምጪ የነበርሽ ልጅ፣ ይሄ ሁሉ ለመጣል ይሄ ሁሉ ሴራ ሲሴር የነበረው እኔ ሳቅሽ ሴት ልጅ ስታበረታች፣ እኔ ሳቅሽ በሃይማኖት አላቅሽ፣ በዘር አላቅሽ፣ እኔ ማቅሽ በሰውነትሽ ነው። ለዚህ ነው በጣም በቃ እዛ በ comment ላይ እኔን የነኩኝ ያህል እየተሰማኝ ነበር ስናገር የነበረው። እንደውም አንዳንድ ቦታ ላይ እንዴ ልጅቷ የለችበትም በቃ እኔ እያወራሁ ሁላ ነበር ከራሴ ጋር ቁጭ ብዬ እያዳመጥኩኝ፣ እንዴ ምንድን ነው ነገሩ እንደዚህ መቻለች እያዳመጡኝ ሁላ እየመሰለኝ ነበር ስሜታዊ ሆኜ የተናገርኩት። ምክንያቱም ይሄ እኔ ሴት ነኝ። አንድን ሴት ለመምታት በዚህ መልኩ ስትመጡ፣ አንድ ሴት ስትገደል፣ አንድ ሴት እንዴ ትላንትና እኮ በሃይማኖትም እኛ ብዙ ስንባል ቦታ የሰጣችሁ እኮ ያልተናገራችሁ፣ ለሃይማኖታችሁ እንኳን ያልተዋጋችሁ ልጆች ናችሁ። ዛሬ በማይሆን ቦታ ላይ ተገኝታችሁ አንዲትን ሴት ለመውጋት በይሄን ትበልልን ስትሉ የነበራችሁ፣ እኔ በበኩሌ አንቺ ምን ያህል እንደሰራሽ ነው ያየሁት ዛሬ። አንቺም ሊሰማሽ የሚገባው ምን ያህል ሰርተሻል፣ ስራሽ ውጤታማ እየሆነ ነው። ምን ያህል ሰዎች አንቺን መሆን እንዳልቻሉ ነው ያየነው። ምን ያህል የሴትን ዋጋ ነው ያየንብሽ። ሁላችንም የምንሮጠው ለዚህ ነው። ተከበሩ፣ ተወደዱ። እኔ በነገራችን ላይ ባልሽ ሲናገር የምሬን አልቅሻለሁ። እንዳንቺ አይነት ባል ይስጠን ነው የምለው ለሴቶች፣ ከጀርባችን የሚቆም፣ ብናጠፋ እንኳን እኔ ነኝ ሚስቴን መናገር የምችለው በቃ የሚል ባል ያስፈልገናል ለሁላችንም። እና thank you። ምንም ልትሰበሪ አይገባም። እኔ በቃ በጣም በስሜታዊ ሆኜ ነው የምነግርሽ። ይሄንን ምንም አንገትሽን ልትሰብሪ አይገባም። የምናቅሽ እናውቃለን። ማናችንም ልንገባ ስላልቻልን ነው ስናዳምጥ የነበረው። ስለዚህ እኛ እንናገርልሻለን፣ እኛ እንመሰክርልሻለን። ህመማችንን፣ አገራችን ውስጥ ያለውን ህመም ስለምናቅ፣ ምን ያህል ሴት እንደምትበደል፣ ምን ያህል ሴት እንደምትደፈር፣ ምን ያህል ሴት እንደምትሞት፣ ነገች ልጅ እንኳን የሆነ ነገር ሆና ብትመጣ ፎቶዋን ከመለጠፍ ውጭ እንደማይጠቅሟት ስለምናቅ ምንም አንልም። እኛ ግን እንወድሻለን። ስራሽ ውጤታማ ነው። ባልሽን በጣም ነው የምናመሰግነው። ብዙ ሴቶች እንድንኮራ ነው ያደረገ። Like we are proud of you። እውነት በጣም ደስ የምትሉ ባልና ሚስቶች ናችሁ። ተባረኩ። አንቺ የብዙ ሰውን ባለሽ ያለቀሰ ያመሰገነሽ ብዙ በሽተኛ አለ፣ ብዙ ህመምተኛ አለ። እኔ አስተምሬያለሁ ኦቲዝሞችን፣ የእነሱን ስሜት አውቀዋለሁ። ዱባይ በነበርኩ ሰዓት ከእነሱ ጋር ነው የሰራሁት። እስከዛሬ ድረስ ስሜታቸው ይገባኛል። እነሱን እንኳን ኢትዮጵያ ውስጥ ያላዩትን ያየሽ ሴት ነሽ። ስለዚህ እኛ እንወድሻለን፣ እናከብርሻለን። እኔ ረጅም ጊዜው ላይ አንቺ ቤትም ከገባው ከማዳመጥ ውጭ ግን like we are proud of you ሀቡዬ። ምንም ወደፊት ነው ከዚህ በኋላ በቃ ሰርተሻል። ይሄ ውጤትሽ ነው። በነገራችን ላይ ብዙ ተቀናቃኝ፣ ብዙ አንቺም መሆን ያልቻለ ሰው ይሰድብሻል ከዚህ በኋላ። It's okay። Just አንቺ ስራሽን ስሪ፣ ሴቶች ላይ ስሪ። በቃ ይሄን ብቻ ነው የምልሽ። Thank you የኔ ቆንጆ።
በጣም።